ጥፍርና ጠጉር መቼም ሀገር አያበለጽግ። እንደው ምን የሆነ የዚህ የጥፍር ውጤት የአውሬነት ጠጉርና ጥፍር ሀገር አያበለጽግም። ውስጡ ያለውን አሳድገው።
አሁን ገና መጣ ባይኔ እንዳትሄድ ብለወይኔ።
አዳነች አቤቤን ጠብቅልኝ፣ ሽመልስ አብዲሳን ጠብቅልኝ። ይሄ ጎጠኝነት ምክንያት
ዶክተር አብይን ለአንተ አሳልፌ ሰጠው። አዳነች አቤቤን ለአንተ አሳልፌ ሰጠው። እግዚአብሔር አምላኮ ሽመልስ አብዲሳን ለአንተ አሳልፌ ሰጠው።
ለሁሉ ለኢትዮጵያ ብታስቡ ምን አለበት? እውቀት ሊያሰፋ የነገን ህይወት ሊያሻሽል የሄደን ወጣት፣ አገርን ሊገነባ የሄደ ወጣት ራበኝ እያለ ጎዳና ላይ ወድቆ በዚያ ላይ ደግሞ ዱላ ተጨመረበት። አንድ ተማሪ የቀን ውሎ አበል 22 ብር ነው እንግዲህ ወጪ የሚያደርገው። አሁን ምን ሆነ? 100 ብር ተደረገ ማለት ተጽዕኖ እየፈጠረ ያልተማሩት ህፃናት ቤት ቁጭ ብለው እያለቀሱ እያሉ
አማራ በግፍ የሰው ደም አያፈስም። አማራ ንጹሕን ሕዝብ አያስለቅስም። ሊገድለው የመጣውን እግሩን አጥቦ ይመግባል፣ ያበላል። ይሄ መንፈሳዊ ስራ ነው። ይሄን ለማድረግ ምንም ስለማላፍር ዲያቆንም ነኝ፣ አማራም ነኝ፣ ኢትዮጵያዊም ነኝ፣ ሁለቱም ሶስቱም የኔ ነው ብዬ እነሳለሁ ማለት ነው።
በራያ ቆቦ ከፍተኛ የሆነ ራብ ተነስቶ፣ በላሊበላ ላይ ከፍተኛ የሆነ ራብ ተነስቶ መንግስት አስፋልት ሰላም የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በዓለም ላይ ያላችሁ ሰላምታችን ይድረሳችሁ በያላችሁበት የዓለም ክፍል። ይህ የልብ አምላክ ሚዲያ ድምፅ ነው። ኦርቶዶክሳውያን እህቶቼ ወንድሞቼ፣ በያላችሁበት ሰላምታችሁ ብዜት ይበልልኝ። እንደምን አላችሁ? እንግዲህ ዛሬ ወደ እናንተ ይደርሳሉ ያልናቸውን ለኦርቶዶክሳውያን እህቶቼ ወንድሞቼ ትምህርት ይሆናል፣ ለእኛም ለአሕዛብም ማስተማሪያ ይሆናል ያልናቸውን አንዳንድ ቪዲዮዎችን ቀንጨብ ቀንጨብ አድርገን ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ እንጀምራለን። ዛሬ ከምንመለከታቸው ቪዲዮዎች መካከል እስኪ አባታችን የሚናገሩት አንድ ቪዲዮ አለ። በየቤታችን መንፈስ ተጸናውቶን አብሮን ተዋህዶን ያለ የሚገርም ትምህርት ነው። እሱን ላሰማችሁ እስኪ።
ጥፍርና ጠጉር መቼም ሀገር አያበለጽግ። እንደው ምን የሆነ ይሄ የጥፍር ውጤት የአውሬነት ምልክት ነው። ሰደበን እንዳትሉ ተጠንቅቃችሁ ነው። ድሮ ጥፍራም መባል ባለጌ፣ ስራ የማይሰራ፣ ስድ፣ መረን፣ ቃጫ የሌለው። እግዚኦ መሐረነ። ጠጉርና ጥፍር ሀገር አያበለጽግም። ውስጡ ያለውን ጠጉሩን ግፍፍ አድርግና ውስጡ ያለውን አሳድገው።
ይህ እንግዲህ አባታችን የተናገሩትን ሰምታችኋል። አብዛኞች አለን የሚሉ ልታይ ልታይ የሚሉ ልክ እንደዚህ በምስሉ ላይ እንደምትመለከቷት የሳይጣኒዝም ምልክት የ666 መነሻ ጥፍር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጥፍር አይደለም ይህን ያህል አድጎ በበገና ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበገና ትምህርት ገብተው የሚማሩ ተማሪዎች ይህንን እስቲ ገብታችሁ እያንዳንዳችሁ ኦርቶዶክሳውያንን የምትሉ ቤተክርስቲያን ገብታችሁ የበገና ትምህርት ተማሩ። ጥፍር ምን ያህል የሰይጣኒዝም መንፈስ እንዳለው፣ ጥፍር ማሳደግ፣ ጸጉር ማሳደግ አብዛኞቻችን የ666 መንፈስ እኛ ግን ሳናውቀው እሱ ግን ተዋህዶን ያለ መንፈስ መሆኑን ልትረዱት ይገባል። Artificial ጸጉር፣ artificial የጥፍር ማሳደጊያ ወይም ጥፍር እንደ ጥፍር የሚጠቀሙበት artificial ጸጉር መንፈስን የሚስብ የፈረስ ጭራ ቀጥሎ የራሳቸውን መልክ ተሰጦን እግዚአብሔር ዋናውን original ኡን የሰጠንን እሱ አይበቃንም ብለው ራሳቸው በ makeup፣ በ artificial ጸጉር፣ በ artificial ጥፍር ስንቱን ነገር artificial እንጠቀም ስንቱን። እንዳጠቃላይ ይህ የመንፈስ ትምህርት ነው። አትዋሃዱ፣ ወደ ቤታችሁ ተመለሱ፣ ወደ ቤታችሁ ገብታችሁ ተማሩ። ቅድስት ቤተክርስቲያን ይህን ታስተምራለች። ይህንን ጥፍር እንዳያድግ ለማድረግ የበገና ትምህርት ቅዱስ ዳዊት በመዝሙር 32 ቁጥር 1 ጀምሮ ለእግዚአብሔር በአስርቱ አውታሪው ዘምሩ ብሎ ባስቀመጠው፣ እግዚአብሔርን በበገና አመስግኑ ብሎ ባስቀመጠው መሰረት ይህን ገብታችሁ ብትማሩ ይህ አይነት መንፈስ አያድርባችሁም ሲሉ ነው እንግዲህ አባታችን ያስተማሩት ማለት ነው። በቀጣዩ ቪዲዮ ደግሞ የምንመለከተው እስኪ መጀመሪያ ቪዲዮ ላሳያችሁና
ዶክተር አብይን ለአንተ አሳልፌ ሰጠው። አዳነች አቤቤን ለአንተ አሳልፌ ሰጠው። እግዚአብሔር አምላክ ሽመልስ አብዲሳን ለአንተ አሳልፌ ሰጠው። ብርሃኑ ጁላን በተለያየ አይነት position ላይ ያሉ እግዚአብሔር ራሴን አዋርድ።
እንግዲህ እንደዚህ እንደተመለከታችሁት ነው። እነ አዳነች አቤቤን፣ እነ አብይ አህመድ፣ እነ ሽመልስ አብዲሳ እነዚህ በትልልቅ ስፍራ የተቀመጡ ሰዎችን ለአንተ አሳልፌ ሰጥቻለሁ እያለ ነው የሚናገረው። እንግዲህ ዋናው ጠባቂው ይሄ ነብይ ነው። ምን ሰጠ? አሳልፌ ሰጥቻለሁ ማለት እንግዲህ ሁሉ ነገር አንተ አድርገው፣ እኔ ነበርኩ ስቆጣጠራቸው የነበረ፣ ግን እስኪ አንተ የሆነ ደግሞ አድርጋቸው እያለ ነው እንግዲህ ለእነ አብይ አህመድ በትልልቅ ስልጣን ኦሮሚያን ይላል። በኦሮሚያ ላይ ያሉ እነ አብይ አህመድ፣ እነ ሽመልስ አብዲሳ እና አበበች ማን ነው አዳነች አቤቤ እነሱን አሳልፌ ሰጥቻለሁ፣ ጌታ ሆይ ጠብቃቸው እያለ እንግዲህ ጎጠኝነትና ዘረኝነት በተሞላበት መልኩ የሚናገር ነብይ ነው ማለት ነው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴዋ ስታስተምር ምን ትላለች? አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በየገዳማቱና በየሸንተረሩ እናት አባት የሌላቸውን ወንድሞች፣ እህቶች፣ ሕፃናትን እነዚህን ሁሉ ጠብቅልን። በዳር ደንበር ላይ ደንበራችንን ለሚጠብቁ ለሰራዊቱ እግዚአብሔር አምላክ ሆይ እነዚህን ሁሉ ጠብቅ። ሕይወታቸው ያለፈ ሳያስቡት ንስሐ ሳይገቡ ሕይወታቸው ያለፈ አምላክ ሆይ እነዚህን ሁሉ አቤቱ አበሳቸውን ተቀብለህ በምሕረት ቤትህ ጎብኛቸው ይላል። የእነ ሽመልስ አብዲሳ ትምህርት ደግሞ ምን ይላል? የእነ አብይ አህመድ፣ የእነ ጴንጤ፣ የነዚህ የነ 666ቱ መንፈስ ምን ይላል ደግሞ? መስቀል እየረገጠ በፍራንስ አገር እንግዲህ ባደረገውን ጉዞ አይታችሁታል። የእነሱን መንፈስ አደራን ተቀበል፣ አዳነች አቤቤን ጠብቅልኝ፣ ሽመልስ አብዲሳን ጠብቅልኝ። ይሄ ጎጠኝነት፣ ምክንያቱም የመዝናኛ ቦታ ብሎ ይሰጣል፣ የመደነሻ ቦታ ይሰጣል። ይሄ የታወቀ ነው። ይሄ ጎጠኝነት የተሞላበት ነው እና አብዛኞቻችን እንደዚህ አይነት ነገር ባንገባ፣ ፓስተር ነን የምትሉ፣ አዋቂ ነን የምትሉ ሰፋ አድርጋችሁ ጭንቅላታችሁን ሰፋ አድርጋችሁ ብታስተምሩ ምን አለበት? ለሁሉ ለኢትዮጵያ ብታስቡ ምን አለበት? እከሌን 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 ጠብቅልን። ይህ ደግሞ በሌላ side እንዳታዩት። አሁን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወለተ ማርያምን፣ ወለተ ገብርኤልን፣ ወለተ ጊዮርጊስን የሰጡትን መባ ተቀበለልን ወይም ነፍሳቸውም ካረፈ ደግሞ አቤቱ ነፍሳቸውን ያረፈችውን ነፍስ ተቀበል ይላል። ይህ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ቀደም ሕይወታቸው ላይ ያለፉት እግዚአብሔር አምላክ ሆይ ተቀበላቸው እንጂ በሕይወት እያለ መባ ያደርጋሉ። አሁን መባ ሲያደርጉ የነገውን ሕይወታቸውን ባለ በስጋ ነፍስም በስጋ ነፍስም በስጋ ሕይወትም ጠብቅልን ሲል አሁን ካህናት ይናገራል። እሱ ያንን አልኩ ለማለት ነው። ግን ይህንኛው ከዘረኝነት ከሃይማኖተኝነት የተጣበቀ አዳነች አቤቤን ጠብቅልኝ አሳልፍ የሰጠው እስኪ አስቡ እስኪ እንደው የማይባል ነገር እኮ ነው። ሽመልስ አብዲሳ በትልልቅ ዙፋን ላይ ያሉትን ጠብቅልን። ተመልከት እንግዲህ አሳልፍ ጠብቅልን ቢል እንኳን አሳልፌ ሰጠውህ ነው የሚል ተመልከት። እና እንደዚህ አይነት መንፈስ ያለባቸው ኢትዮጵያን ወደ ቁልቁል እየወሰዱ ያሉ ተዋህዶን እየረገጡ ያሉ አብይ አህመድ በፍራንስ ሀገር ሂዶ የሚያደርገውን የመስቀል ቅርጽ በማሰራት አበባ በማስጎንጎን ጠቅጥቆታል። ግን ይህ ደግሞ አይታችሁታል። የመሬት መንቀጥቀጥ፣ የተለያዩ ምልክቶች ጌታችን አምላካችን ኢየሱስ ክርስቶስ ምልክት አሳይቷል። ይህ አምላክ እንደመሆኑ እንደ ሰው ሰውኛ ስለማያስብ የነገውን ፍርድ ደግሞ እሱ ስለሚፈርድ ይህንን በዚህ እንተወዋለን ማለት ነው። በሌላ ቪዲዮ ስናልፍ ደግሞ እንግዲህ ትገረማላችሁ። አንድ የዩኒቨርሲቲ እንግዲህ ዩኒቨርሲቲ ሲባል እንደ ኢትዮጵያ የትምህርት curriculum የሚገርም ለነገ future ን የሚያስደስት 12ኛ ክፍል ጨርሰህ ነገ ትልቅ ሰው የምትሆንበት ተቋም ነው። እንግዲህ ትልቅ ከፍተኛ የትምህርት ተቋም ማለት እንደዛ ነው። አሁን ምን ሆነ? በጀት ይበጀታል።
በጀት ተበጅቶ ተማሪዎች ገብተዋል፣ ከእናት አባታቸው ወጥተዋል። እንግዲህ እናት አባት አያስብም፣ ዩኒቨርሲቲ ገብቷል ተብሏል። ተማሪ ግን ራብ እየሞተ ነው። አንጀታቸው እየተጠለፈ ነው። በ100 ብር በ22 ብር የነበረ በጀት ለአንድ ተማሪ የቀን ውሎ አበል 22 ብር ነው እንግዲህ ወጪ የሚያደርገው። አሁን ምን ሆነ? 100 ብር ተደረገ ማለት ነው። በእያንዳንዱ በኢትዮጵያ ባሉት ካምፓሶች በሙሉ በሚባል ደረጃ ተማሪዎች አመጽ እያነሱ በዚህ እንግዲህ በምስሉ ላይ እንደምትመለከቱት እንደዚህ እየተደበደበ እናት አባት ባላየ መልኩ ይደበደባሉ ማለት ነው። ተመልከት አሁን አድርጎ የሚመቻቸውን እንግዲህ ተመልከት። እውቀት ሊያሰፋ የነገን ህይወት ሊያሻሽል የሄደን ወጣት፣ አገርን ሊገነባ የሄደ ወጣት ራበኝ እያለ ጎዳና ላይ ወድቆ በዚያ ላይ ደግሞ ዱላ ተጨመረበት። ይህ ዓለም ሊሰማው የሚገባ ነገር ነው። እንዴት የሰው ልጅ ትልቅ ተቋም ላይ ገብቶ የፌዴራል ፖሊስንና መከላከያን እያስገባ እንዴት እንደዚህ ይደበድባቸዋል? በዚህ ከአማራ ክልል ላይ የተፈጠረው ችግር ሌላ ተጽዕኖ እየፈጠረ ያልተማሩት ህፃናት ቤት ቁጭ ብለው እያለቀሱ እያሉ እናት አባት ማረሻ ተሸክሞ አርሶ አፍሶ የሚገባው የአማራ ገበሬ ቤት ተቀምጦ እየዋለ በራያ ቆቦ ከፍተኛ የሆነ ራብ ተነስቶ፣ በላሊበላ ላይ ከፍተኛ የሆነ ራብ ተነስቶ መንግስት አስፓልት ይቀባል ማለት ነው። አዲስ አበባ እንደምታዩት የድሆቹን ቤት እያፈረሰ ጎዳና ይሰራል። ይህ ጎዳና የሰው ልጅ ካልኖረበት ለማን ነው የሚሰራው? ይህ ጎዳና የሚሰራው ለማን ነው? የሚጠቅመው እኮ መጀመሪያ ቅድሚያ ለሰው ልጅ ነው። ቅድሚያ ሰብአዊ መብትን መጠበቅ ነው። ቅድሚያ መብልን መጠበቅ ነው። ቅድሚያ shelter ን መጠለያ መጠበቅ ነው። ጽዳትን መጠበቅ ነው። ከዛ በኋላ ነው infrastructure investment የሚደረገው። ግን ምንም ማድረግ አይቻልም። በአዲስ አበባ ላይ እንግዲህ እያያችሁት ነው። አሁን በምስሉ ላይ ይህን ላሳያችሁ እስኪ። ይህ እንግዲህ በምስሉ ላይ የምትመለከቱት ዳይኖሰር ተመልከት። ይህ ስንት ወጪ ያወጣል? ዳይኖሰር ለኢትዮጵያ ምን ይሰራላታል? ጠባቂዋ እግዚአብሔር ነው። ጠባቂዋ አንድ አምላክ ሆኖ እያለ ምን አመጣብን? ጣዖት። የጣዖት አምልኮ ኢትዮጵያ ውስጥ እያስገባብን ነው። ማን? ጠቅላዩ ገዡ አብይ አህመድ። ዳይኖሰር አሁን ይህ ምን ያደርጋል? የእባብ ቅርጽ ያለው ዳይኖሰር ምን ያደርጋል? ኢትዮጵያ ውስጥ ምን ይሰራል? አምላክ አለን፣ ገዥ አለን፣ የምናምንበት ከጥንት በብሉይ ኪዳን በሕገ ልቦና ስናምንበት የነበረ ቅድስት ቤተክርስቲያን እንደሌላውም ደግሞ በየእምነቱ አለን። ዳይኖሰር አዲስ አበባ ላይ ገብቶ ምን ይሰራል? ድሆች ተፈናቅለው ይህ ተቀምጦ ጥቅሙ ምንድን ነው? ምን ጥቅም አለው? እና ይህንን አሁን የዓለም ሕዝብ በተለያዩ ሀገራት በመዞር ኢትዮጵያን ወደ ቅኝ ግዛትና ከፍተኛ የሆነ ኪሳራ እያደረሰብን እንደሚገኝ ዓለም ሊገነዘበው ይገባል። አንክሮ ልንመለከተው ይገባል። በትክክል አንክሮ ያስፈልገዋል። እኛ እንዲህ ብለን ስንናገር ቻናላችን ይዘጋል፣ የተለያየ attack ይልካል። ይህ ምን የሚሉት ነው ይሄ? እና አንዳንድ ቆራጥ አባቶች ከቤተ ክርስቲያን ሲወጡ፣ ከቤተ ክህነቱ ሲወጡ እንደዚህ አባት ደግሞ ይናገራሉ። ካህን ነው፣ ቀዳሽ ነው፣ አራሽ ነው። በቃ ኢትዮጵያን የሚገልጽ፣ ማንነትን የሚገልጽ ኢትዮጵያዊ ይህ እንደዚህ አይነት ካህን አሉ። እነዚህ ምን ያደርጋል? ይልካል፣ ይቆለምማል፣ ወስዶ ከርቸሌ ያስገባቸዋል ማለት ነው። የተሰራ ማረሚያ ቤት አለ። አሁን በብዙ ቢሊየን ብር ተመድቦለት እየተሰራ ያለ ማረሚያ ቤት፣ ጨለማ ቤት አለ። ይህንን እስኪ አሁን እንደነዚህ አይነት አባት አሁን እግዚአብሔር ቢሰጠን ጥሩ ነበር። ግን ምን ይደረጋል? አጥፊ እያጠፋቸው ነው።
በግፍ የሰው ደም አያፈስም። አማራ ንጹሕን ሕዝብ አያስለቅስም። ሊገድለው የመጣውን እግሩን አጥቦ ይመግባል፣ ያበላል። ይሄ መንፈሳዊ ስራ ነው። ይሄን ለማድረግ ምንም ስለማላፍር ዲያቆንም ነኝ፣ አማራም ነኝ፣ ኢትዮጵያዊም ነኝ፣ ሁለቱም ሶስቱም የኔ ነው ብዬ እነሳለሁ ማለት ነው።
አማራም ነኝ፣ ኢትዮጵያም ነኝ፣ ካህንም ነኝ፣ አርሳለሁ፣ እቀድሳለሁ፣ ወደፊት እናገራለሁ አለ።
ትክክለኛው የኢትዮጵያ ማንነት የኢትዮጵያን አንድነት የሚያሳይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም ካህን ነው። ስለ ካህንነቴም አላፍርም፣ እናገራለሁ። ብሎም ኢትዮጵያዊ ስለሆንኩ አንድነቴን አሳውቃለሁ፣ ማንነቴን እናገራለሁ፣ ለኢትዮጵያ ሀገሬ ዘብ እቆማለሁ የሚሉ እንደነዚህ አይነት አባቶች ባሉበት ሀገር ቀላጁ ፓስተሩ መጫወቻ አድርጎን እንደዚህ እየተሰቃየን እንገኛለን ማለት ነው። ኢትዮጵያውያን እንደዚህ አይነት ቪዲዮዎች ሲደርሷችሁ share፣ like በማድረግ ለብዙሃን ይድረስ፣ አድርሱት። ይህ ለእናንተ ምንም አይደለም። አብዛኞቻችን መረዳዳት ሀሳባችን እንኳን እስኪ ለሌሎች ድረስ እና ለዛሬው ባጭር ባጭሩ ነው ያመጣሁላችሁ። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜን ተመኘን። በያላችሁበት እመቤታችን ቅድስተ ቅዱሳን ድንግል ማርያም ሀሳባችሁን ታሟላላችሁ። የጻድቃን የሰማዕታት አክሊል እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ እመብርሃን እመብዙኃን የሁላችን እናት በያላችሁበት ሰላማችሁን ታብዛላችሁ። መልካም ጊዜን ተመኘን።